بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
الحمد لله والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم። የተከበራችሁ አባቶች እንዲሁም ወንድሞች፣ የዛሬው ኹጥባችን ርዕሱ አላህ ተባረከ ወተዓላ ወደዚህ ዱንያ ለምንድን ነው ያስገኘን፣ ሲያስገኘንስ እንዲሁ በዋዛ ነው የሚለውን የሚመለከት ነበረ። አላህ ይህችን ዱንያ የፈጠራት ከዛ እኛን ወደዚች ዱንያ ያመጣን ለበላ ለፈተና ነው። ሁሉም ይሞከራል፣ ሁሉም ይፈተናል። ማን ነው የሚጸናው በአላህ ዲን ላይ? ማን ነው እስልምናውን በርትቶ የሚይዘው? ማን ነው በአላህ ተባረከ ወተዓላ ውሳኔ ላይ ሰብር የሚያረገው? ፈነዓም አዩሃ ናስ፣ አላህ ተባረከ ወተዓላ ሁሉንም ይፈትናል። ወደዚህ ዱንያ ያስገኘን ሊያየን ሊመለከተን ማን ነው ደግን የሚሰራው? ማን ነው መልካምን የሚሰራው? ሊየብልወኩም አዩኩም አሕሰኑ ዐመላ፣ ከእናንተ ውስጥ ያማረን መልካምን የሚሰራው ማን እንደሆነ ልንመለከትና ልናይ ወደዚች ዱንያ አመጣናችሁ ይለናል አላሁ ተባረከ ወተዓላ። አላህ በሌላው ቁርአን አያ አሊፍ ላም ሚም አሐሲበ ናሱ አን ዩትረኩ፣ የሰው ልጆች ገመቱ እንዴ ሞከሩ መሰላቸው እንዴ ሊተው አምነናል ስላሉ ሳይፈተኑ ሳይሞከሩ የምንተዋቸው መሰላቸው ወይ ይላል አላሁ ተባረከ ወተዓላ። ጀነት ያቺ አገር ውዷና የተከበረችው አገር አላህ ሁላችንንም እሷ ሊወፍቀንና ውድ ስለሆነች አላህ ለእሷ በላና ፈተናን ያመጣል። አም ሐሲብቱም ገመታችሁ እንዴ አን ተድኹሉ ልጀና ጀነትን ልትገቡ ወለማ የእቲኩም መተሉ ለዚነ ኸለው ሚን ቀብሊኩም ከእናንተ በፊት ያለፉት ህዝቦች የመጣባቸው በላና ሙሲባ እንደነሱ ሳትፈተኑና ሳትሞከሩ ጀነትን የምትገቡ መሰላችሁ ይላል አላሁ ተባረከ ወተዓላ። ተፈትነዋል፣ ሁሉም ተሞክረዋል፣ እኛም እንሞክራለን። ኸባብ ብኑ ልአረት የተባለው ሰሓቢ ሲያስተላልፍ ነቢዩን ዓለይሂ ሰላቱ ወሰላም መጣኋቸው አለ። አንቱ የአላህ መልእክተኛ ሆይ ለምን አላህን አትለምኑልንም? ለምን ዱዓን አታረጉልንም? እነሆ የሙሽሪኮች አዛ እኮ በረታብን፣ ሰብርን ማድረግ እኮ አልቻልንም ሲሏቸው ነቢዩ ዓለይሂ ሰላቱ ወሰላም ተደግፈው ነበር። ብድግ አሉና እንዲማ ካላችሁ ከእናንተ በፊት የነበሩት እኮ አንደኛው ጉድጓድ ተቆፍሮለት ግማሽ አካሉ ጉድጓድ ውስጥ ገብቶ በመጋዝ ከጭንቅላቱ እስከ ታች ይተረተር ነበረ። ነገር ግን ያ ከዲኑ ምንም አይመልሰውም ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ላኢላሃ ኢለላህ። ሌሎችም ነበሩ ከእናንተ በፊት ካለፉት በብረት ማበጠሪያ ስጋቸውን ከአጥንታቸው እየለዩ ያበጥሯቸው ነበረ። ነገር ግን ያ ከዲናቸው ምንም አይመልሳቸውም። ሰብር አድርጉ፣ ታገሱ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በላ ቢመጣ ፈተና ቢመጣ ብትሞከር በቤተሰቦችህ፣ በንብረትህ፣ በልጆችህ፣ በሀገርህ ያ በላ ነው፣ ፈተና ነው። ሙእሚን አማኝ የሆነ ሰው ሁሉም ለሱ ኸይር ነው። ነቢዩ ዓለይሂ ሰላቱ ወሰላም ዐጀበን ሊአምሪ ልሙእሚን፣ የሙእሚን ጉዳይማ ይገርማል እኮ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አረ ያስገርማል የአማኝ ጉዳይ፣ ሁሌ የእሱ ጉዳይ የሚያስደንቅ ነው። ደስታ ላይ ቢሆን ጌታውን ያመሰግናል፣ ለሱ መልካም ነው፣ ያስደንቃል። ክፋት ላይ ቢሆን ወደ አላህ ተባረከ ወተዓላ ይመለሳል፣ ሰብርን ያደርጋል። ለሱም ያ ደግና መልካም ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ ደግሞ ለማንም አይደለም ለሙእሚን ለአማኝ ቢሆን እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በላ ፈተና እንደሚመጣ ካወቅን ሁላችንም፣ እንደምንሞከር ካወቅን ሁላችንም ለሰብርና ለትዕግስት ራሳችንን ልናዘጋጅና ልንሰነቅ ይገባል። ሰብር ለማድረግ በአላህ ተባረከ ወተዓላ ዲን ላይ ሁሉም ይሞከራል፣ ይፈተናል። ነገር ግን ደጋጎችና መልካሞች ዑለማዎችና ነቢያቶች እነሱ ላይ በላው ይበረታል። ሰዕድ ብን አቢ ወቃስ የአላህን መልእክተኛ ጠየቅኳቸው አለ። አንቱ የአላህ መልእክተኛ ሆይ እስኪ ንገሩኝ በአላህ የበለጠ ዱንያ ላይ የሚፈተነው ማን ነው ብሎ ሲጠይቃቸው፣ ከጠየክማ የበለጠ የሚፈተነው ዱንያ ላይ ነቢያቶች እኮ ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ የወደዳቸውና የመረጣቸው ያከበራቸው አላህ ተባረከ ወተዓላ እነሱ ናቸው የበለጠ የሚፈተኑት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይቀጥላል፣ እነሱን የመሰሉት በእነሱ መንገድ ላይ የተጓዙት በላውና ፈተናው እንደዛው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ አሰብር አሰብር ኢኽዋኒ አልኪራም፣ ሰብር ትዕግስትን እናድርግ ለአላህ ተባረከ ወተዓላ ስንል የአላህ ዲን ላይ ሰብር እናድርግ፣ ወደ አላህ እንመለስ፣ ተውበትን እናድርግ፣ አላህን ተባረከ ወተዓላ እንለምን፣ አላህን እንጠይቅ፣ ሰላሙን እንዲያመጣልን አገራችንን አላህ ሰላሟን እንዲመልስላት ዱዓን ልናረግ አላህን ተባረከ ወተዓላ ልንጠይቅ ይገባል። ወላሂ ሰላም ከሌለ አማን ከሌለ የለም ኑሮ፣ ዲንህም ይፈርሳል፣ ዱንያህም ይበላሻል። ያለ ሰላም ያለ እርጋታ ያለ አማን ኑሮ የለም። አላህ ሰላሙን ያምጣልን፣ አላህ አማኑን ያምጣልን። በሀገራችን በዲናችን በዳዕዋችን መጥፎን የሚፈልግ አላህ ተባረከ ወተዓላ በራሱ መሽጉል አድርገው ይያዘው። ወላሂ ሀገሬን እወዳታለሁ እወዳታለሁ ሀገሬን እስልምናን እንደፈለኩኝ ስለማንጸባርቅባት ሱናን ስለማስተምርባት በፈለኩት መልኩ አገሬን እወዳታለሁ፣ ለአላህ ተባረከ ወተዓላ እለምንላታለሁ፣ ለሌላ ነገር አይደለም። ፈሊዛ አላህን እንጠይቅ ሁላችንም፣ ወላህ አላህን ልንለምን ይገባል። የሚመጣው የበለጠ ሊሆን ይችላል። ወደ አላህ ካልተመለስን ምንም መፍትሄ የምናገኝበት መንገድ የለም። አላህ ሰላሙን ያምጣልን። አላህ ተባረከ ወተዓላ መልካም መልካም ወደዛ ይምራን። አላህ ጀነትን ይወፍቀን። አላህም ሰምቶ ከሚጠቀሙት ያድርገን። ነክተፊ ቢሃዛ። ሱብሓነከ ወቢሐምዲክ ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ ወልሐምዱሊላሂ ረቢል ዓለሚን።